ከብዙ ቆይታ በኋላ ተመልሼ መጥቻለሁ። ሰሞኑን በሀገራችን የተከሰተው ጉንፋን መሰል ወረርሽኝ ብዙ ሰዎችን እየያዘ ይገኛል። ብዙ ሰዎች እየታመሙ ይገኛሉ። እኔንም ይዞኝ ነበረ። አሁን ደህና ነኝ፣ እግዚአብሔር ይመስገን። ተመልሼ መጥቻለሁ። ዛሬም እንደተለመደው ለእናንተ ያስተምራል፣ ትምህርት ይሰጣል፣ መረጃ ይሆናል ብዬ ያሰብኩትን ፕሮግራም አሰናድቼ መጥቻለሁ። ክቡራን ተመልካቾቼ ለዚህ ቻናል አዲስ ናችሁ subscribe ማድረጉን አይርሱ። በቀጥታ ወደ መጀመሪያው ፕሮግራም ወስዳችኋለሁ። አብራችሁን ቆዩ። ምንድን ነው እየተደረገ ያለው? ቆይ እንዴት ነው ይህ ነገር? እኔ አልገባኝም። ይህ እኮ መድረክ ላይ አይደለም፣ በነገራችን ላይ እዛው ቤተክርስቲያን ውስጥ ቤተ መቅደስ ውስጥ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋው ደግሞ የሚቀርብበት ቦታ፣ ለምእመኑ የሚቀርብበት ቦታ ላይ ነው። ይፈቀዳል እንዴ? ይህ ነገር እንዴት ነው? ወዴት እየሄድን ነው? ምንድነው እናንተ ሀሳብ? እስኪ comment ላይ አስቀምጡልኝ።
የእነዚህ ሁለቱ ጉዳይ ወደ ሃይማኖት ያመራ ይመስላል። እንደሚታወቀው የዘንድሮ የ24 ቲክቶክ Creative Award በመረጃው ዘርፍ ሙሴ ሰለሞን አሸንፏል። ታዲያ በዚህም ሁለቱም ልጆች ምንም በማያውቁት ነገር ነገሩ ሁሉ ወደ ሃይማኖት ተወስዶባቸዋል። ያለምንም ጥርጥር ሁለቱም ልጆች ይችላሉ። ሙሴን አድንቆ ብሩክን መናቅ አሊያም ደግሞ ብሩክን አድንቆ ሙሴን መናቅ እንደኔ የሚከብድ ይመስለኛል። እነዚህ ሁለቱ ልጆች ለማጋጨት የምትሞክሩ ልጆች እንደኔ ብታርፉ ይሻላል ባይ ነኝ። ልጆቹ በአንድም በሌላም ነገ አብረው ሊሰሩ ይችላሉ። ነገ በተለያዩ ነገሮች ሊገናኙ የሚችሉ፣ በርካታ ስራዎችን አብረው መስራት የሚችሉ ልጆች ናቸው። አውቃለሁ ብሩክ ኒውስ ዘንድሮ ብዙ ስራ ሰርቷል። ሽልማቱም ይገባው ነበር ይሆናል። ነገር ግን አልሆነም። ሙሴም ሰርቷል። ሙሴም ስለሰራ ነው ያሸነፈው። እናም በርካቶቻችሁ ያልሆነ ሀሳብ ስትሰጡ ደስ አይልም። ሙሴ ሰለሞን ሰርቶ መሰለኝ 1.5 ሚሊዮን ተከታዮች ማፍራት የቻለው። አንዳንዶቻችሁ ለብሩኬ ምንም አይነት vote የሚባል ነገር ሳታደርጉ ቆይታችሁ አሁን መንጫጫት አግባብ አይመስለኝም። እውነት ለመናገር ተመልክታችሁታል ብዬ አስባለሁ። በርካቶቻችሁ ሙሴ ብሩክን በ vote እጅግ በጣም በግማሽ ያህል በልጦት ነበረ። ያኔ ምን እየሰራችሁ ነበር? በዛን ያህል ርቀት ሲመራው ብሩክ ይገባዋል ብላችሁ ካሰባችሁ ያኔ vote ማድረግ ትችሉ ነበር አይደል? ካለቀ በኋላ እንደዚህ ይሁን፣ እንደዚህ ይሁን፣ እንደዚህ ይሁን አግባብ አይመስለኝም። ብቻ ደስ አይልም። ብቻ ሁለቱም ይችላሉ።
ሰሞኑን ቲክቶክ Creative Award ተካሂዶ ነበረ። በዛም በዜናው ዘርፍ ላይ ሙሴ ሰለሞን ነው ያሸነፈው እና ብሩክ ለምን አላሸነፈም? ከእምነት ጋር በማገናኘት ሙሴ ፕሮቴስታንት ስለሆነ ብሩክ ደግሞ ኦርቶዶክስ ስለሆነ ነው እየተባለ በሚዲያው ላይ ይወራል። ይህ ሀሰት ነው። ብሩክም ጠይቆ ነበረ። የኛ ቲቪ ላይ እዛ ፕሮግራም ላይ ቀርቦ interview ሰጥቶ ነበረ። በፍጹም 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 እንደዛ አይደለም። ሁልጊዜም ተወዳዳሪ አለ። ስትወዳደር ደግሞ አንድ ሰው ነው የሚያሸንፈው፣ አንድ ሰው ነው አንደኛ የሚወጣው። ሁለቱም ልጆች በጣም ጎበዝ ናቸው፣ በጣም ጎበዞች ናቸው። ነገር ግን አንዳንድ ግለሰቦች ወደ ሃይማኖታዊ ነገር ቀይረውት ሌላ ፖለቲካቸውን ያራምዳሉ። እንደዛ አይደለም። ለማንኛውም ክቡራን ተመልካቾቼ ብፁዕ አቡነ ጴጥሮስ እንግዲህ ሁላችንም የምናውቃቸው በረከታቸው ይድረስልንና በተለያየ ምክንያት ከሀገር ውጭ ወጥተው ከሀገር ውጭ ነው የሚኖሩትና ከብዙ ከረጅም ጊዜ በኋላ አንድ መልእክት አስተላልፈዋል። ለኢትዮጵያም ሕዝብ ለሁሉም አንድ መልእክት አስተላልፈዋል። እሱን እስኪ እንመልከትና እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረትና ቸርነት ይቅርታ ርኅራኄ ያንተ የሆነ አምላካችን እግዚአብሔር በዚህ ሰዓት በሀገራችን በሕዝባችን ላይ የሆነው መከራ ከኛ ይልቅ አንተ ታውቃለህና አሁንም ምሕረትህና ቸርነት ይቅርታህ እንዳይለየንና ይህንን ሕዝብ በእውነት በየጊዜው በፊትህ በምንቀርበው ሁልጊዜ ልቅሶ እንባ ሆነ። የምስጋና ጊዜ አጣን። ምክንያቱም መከራችን ከመብዛቱ የተነሳ በወጣንበት በገባንበት ሁሉ መከራ ሆነ። ተስፋ የሚባል ነገር ጠፋብንና ሁልጊዜ ልቅሶ ሆነ። ግን የአንተ ምሕረትና የአንተ ቸርነት ከሁሉ በላይ ስለሆነ ምሕረትና ቸርነት ይደረግልን። በተለይ እነዚህ ከሞት ጋር ተፋጠው በረሃብ የሚቸገሩ ወገኖቻችን አሁን በምሕረትና በቸርነት በይቅርታ በሰማያዊ ዙፋን ሆነ ምሕረትና ቸርነት እንድታደርግላቸው እንለምንሃለን። ክብርና ምስጋና ለተቀደሰው ስም ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ወገኖቻችን ኢትዮጵያውያን፣ ይህንን መልእክት የምትሰሙ ሁሉ ኢትዮጵያውያን እድላችን ይሄ መሆኑ ልባችንና አይምሯችን፣ ልባችን እየደማ አይምሯችን እየተረበሸ ሁልጊዜ በፊታችሁ እየቀረብን እንገኛለን። የመከራ የስቃይ ጊዜ ሆኖብናል። ኢትዮጵያውያን ለኢትዮጵያውያን ቅርብ ሆኖ የተገኘው ሞት ነው። በዚህ ዘመን በሁሉም አቅጣጫ ሞት ነው። በከተማ፣ በገጠር፣ በረሃብ፣ በጦርነት፣ በተለያየ ለኢትዮጵያውያን ቅርብ ወዳጅ ቅርብ ሆኖ የተገኘው ሞት ነው። ደግሞ ዛሬ ከረሃብ ጋር ተፋጠው በረሃብ ተሰቃይተው የሚሞቱ ወገኖች አሁን በዚህ በ21ኛው ክፍለ ዘመን እየሰማን ነው። ስለዚህ ይሄ ነገር ያሳዝናል፣ ልብ ይሰብራል። የባለፈውን መከራ ሳንወጣው እንደገና ሌላ አዲስ መከራ መጣብን። እንደተባለው ይህን ቃል እኔም ልጨምር፣ ኢትዮጵያ ሊሆን የማይገባው ነገር ቢኖር፣ በኢትዮጵያ ሊሆን የማይገባው ነገር ቢሆን መቸገር ነበር፣ ረሃብ ነበር መሆን የማይገባው። ኢትዮጵያ ውስጥ ለመራብ ከፍተኛ ስራ መስራት ያስፈልጋል። ለመራብ፣ ላለመራብ አይደለም። ለመራብ ከፍተኛ ስራ መስራት ያስፈልጋል። ምክንያቱም እንደ ኢትዮጵያ ያለ አገር መራብ አይገባውም፣ በፍጹም መቸገር አይገባውም። ችጋር የሚባል በኢትዮጵያ ለመቸገር ካስፈለግ 24 ሰዓት ጥፋት መስራት አለብህ። አንድ ሰዓት ብትሰራ እንኳን ለምግብ የሚታጣበት ሀገር አይደለም። ዝናብ አለ፣ ውሃ አለ፣ የለም። ግን ኢትዮጵያ ያለው ነገር ለድህነት እንጂ ለሀብት ስለማይሰራ system ኡ በእንትንም ያሉ ሰዎች ይህን ስለሆነ ይኸው አሁን በዓለም ላይ በረሃብ ተጋልጠናል። ደግሞ አሳዛኙ ነገር ረሃብ መሸሸጉ ነው። የተራቡ ሰዎች እያሉ ረሃብ መሸሸጉ በጣም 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 ያሳዝናል፣ ልብን ይሰብራል። ስለዚህ ዛሬ ኢትዮጵያውያን ወገኖቻችን እንደገና ጥያቄ በፊታችሁ እናቀርባለን። በዚህ በ Global Alliance የቀረበው ጥሪ ባለፈውም እንደተባለው ብዙ ስራ ሰርተዋል። እኛም በየቦታው ይሄ ጥያቄ ሲጠየቅ ተባብረናል። አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም በውጭ ያላችሁ በተለይ ይሄ ነገር የሚመለከታችሁ ሰው መሆን ብቻ በቂ ስለሆነ ለዚህ ከፍተኛ ጥረት እንድታደርጉ አደራ አደራ እላለሁ። ምክንያቱም መስጠት ትልቅ ነገር ነው። ስለዚህ ለዚህ ነገር ሶስት ነገር ያስፈልገናል ብያለሁ። የመጀመሪያው ርኅራኄ ያስፈልገናል። ርኅራኄ ካለ መስጠት ችግር የለም። ምክንያቱም ርኅራኄ ለሰዎች ማዘን፣ ለሰዎች ራስን መስጠት የመስጠት አንደኛው ክፍል ነውና ደግሞ ብትሰጡ ስለማታጡ የሰጡ ሰዎች በመጽሐፍ ቅዱስ ውስጥ እዚህ ላይ እንዳልኩት መጽሐፍ ቅዱስ መጥቀስ አስፈላጊ ነው ብዬ ስለማምን ነው የምጠቅሰው። የኤልያስ መበለት የምትባልና በጌታችን በመድኃኒታችን በኢየሱስ ክርስቶስ አገልግሎት ጊዜ የነበሩ ሁለት መበለቶች ናቸው። አንዷ በኤልያስ ጊዜ የነበረው ልክ አሁን በእኛ ሀገር እንደሆነው ረሃብ ነበረ። ለ3 ዓመት በረሃብ ተገረፈች እስራኤል በመሪዎች ክፋት ምክንያት። ስለዚህ የምትበላው አጣ። ለአንድ ቀን ብቻ የምትሆን ትንሽ ዘይትና ትንሽ ዱቄት ያላት ሴት ናት የነበረች፣ መበለት ናት። ከልጇ ጋር እሷን በልታ ልትሞት እንጨት ትለቅማለች። ኤልያስ የሚባለው ነቢይ ያገኛት፣ እባክሽ ምግብ ስጭኝ አላት። ያው እግዚአብሔርን እኔ ያለችኝ ትንሽ ጥሬ ዶቄትና ትንሽ ዘይት ናት፣ እሷን ጋግሬ ቀብቼ በልቼ ልሞት ነው። ከዚያ በኋላ የምትበላው የላትማ። የሚቀጥለው ልክ አሁን በሀገራችን እንዳየናቸው ህፃናት በቃ ቁጭ ብለው ሞት ይዟቸው ይሄዳል በረሃብ ምክንያት።
እባክሽ ለእኔም አካፍልኝ አላት። አካፈለችው። ከዛ በኋላ አጣች የሚል ነገር አላየንም። ቤቷ በበረከት ተሞላላት። አሁን ያላችሁን የሰጣችሁ ሰዎች እግዚአብሔር ቤታችሁን በበረከት ይሞላልና እነዚህ በረሃብ የሚሰቃዩ ልጆች፣ እነዚህ በረሃብ ልጆቻቸው በረሃብ ሲሞቱ አይኖቻቸው የሚያዩ እናቶች ያሳዝኗቸው። ሌላ ልላችሁ አልችልም። አስቡት፣ አስቡት። ልጆቻችሁ ከትምህርት ቤት መጥተው የሚበሉት አጥተው ሲቃብዙ አስቡት። በደንብ አድርጋችሁ አስቡት። ለልጆቻችሁ የምታቀርቡለት አታችሁ መከራ የምታዩ፣ ከልጆቻቸው የሚሸሸጉ እናቶች አሉ የሚል ሰምቻለሁ። ምክንያቱም ለልጆቻቸው የሚያቀርቡላቸው እናት ስለሌለ ተሸሽገው ጠፉ ልጆቹ። ምን ይስጧቸው? ለዚህ እናንተ እጃችሁን ዘርጉ። ይሄ ርኅራኄ ነው። ሁለተኛው ልግስና ነው። ልግስና ሲባል ደግሞ ያለን ካለ መቀነስ አይደለም፣ ያለን መስጠት ነው። ሶስተኛው ደግሞ ቅልጥፍና ይጠይቃል። ቶሎ በሉ ነው። ምክንያቱም አሁን ሰው እየሞተ ነው። አሁን እየሞተ ነው። ስለዚህ አሁን ነው የምናደርገው፣ ነገ አይደለም፣ ተነገ ወዲያ አይደለም። ነገና ተነገ ወዲያ የኛ ቀን አይደለም፣ ዛሬ ነው። የመዳን ቀን አሁን ነው። ስለዚህ አሁን እነዚህ ልጆች፣ እነዚህ እናቶች፣ እነዚህ ወላጆች ይፈልጋሉና እባካችሁ በእግዚአብሔር ስም እንጠይቃችኋለን።
በእውነት ለአባታችን ቃለ ሕይወትን ያሰማልን፣ እንደው በረከታቸው ይድረስብን። ፈጣሪ የተሻለ ሀገር ያምጣልን፣ የተሻለ ጊዜ ያምጣልን፣ ሰላምን ያምጣልን። ሌላ ምንም ምንም የምንለውም ነገር የለም። ክቡራን ተመልካቾቼ፣ አሁን በመጨረሻ የማስመለከታችሁ ደግሞ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ስለ አባታችን ስለ አቡነ ተክለ ሃይማኖት ድንቅ ትምህርት ያስተምሩናል፣ ድንቅ መልእክት ያስተምሩናል፣ ድንቅ መልእክት ያስተላልፋሉ። እሱን ልጋብዛችሁ። በሌላ በአዲስ መረጃና ትምህርት ሰጪ በወቅታዊ ፕሮግራም ተመልሼ እስከመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይቆይ። ሰላም ቆዩልኝ።
በተክለ ሃይማኖት ልደት ባሕርም ማር ሆነች፣ ባሕርም ወተት ሆነች። ተክለ ሃይማኖትን ጠርቶ ውሃውን ቢጠጡት ወተት፣ ውሃውን ቢጠጡት ማር። እንዴ እንኳን ተመልከቱ። አንድ የጠንቋይ ልጅ ነበረ። ያ የጠንቋይ ልጅ የአቡነ ተክለ ሃይማኖትን ደቀ መዝሙር አገኘው። አንተ ምን ትጠጣላችሁ አለው። ጠላ ብንፈልግ ጠላ፣ ወተት ብንፈልግ ወተት አለ። የአቡነ ተክለ ሃይማኖት ደቀ መዝሙር አሁን የመጣ ታጠጡኛላችሁ? አዎ። ምን ታገኛላችሁ? እሱን አባቴ ነው የሚያውቅ አለው። ከዚያ በኋላ በልና እንዲህ ሲለው አይ ነገ ነው የምመጣ ድንገት የበላችሁኝ እንደሆነ አለ። እንዴት እናንተ ሰው ትበላላችሁ እንዴ አለ። ኧረ አልበላም፣ እንግዲያስ እኛም አልበላው አለ። በል እንግዲያማ ነገ እመጣለሁ አለ። ድንገት የተዋጉኝ እንደው ብሎ ቀስቱን ይዞ ተክለ ሃይማኖትን ሊዋጋ ማለት ነው። በዚያውን ደግሞ ወተት ሊጠጣ እየሄደ ደግሞ ቀስት ይዞ በበነጋው ሄደ። ኋላ ሲሄድ አቡነ ተክለ ሃይማኖት ሲመጣ አውቀውበታል። ግርማቸው ደግሞ ያስፈራ የለ፣ ከበዓታቸው ሲወጡ ክርስቶስን ለብሰው ስለሚወጡ ያስደነግጣሉ። ሲወጡ ፍግም ብሎ ወደቀ። ቀስቱ በዚያ ያላወቁ መስለው እንዳይደነግጥ ምን ሆነ ነው ልጅ አይዞ አይዞ ብለው አነሱት። ኋላ ተመልከቱ፣ ምንድነው የምትፈልገው አሉ። ጠላ አለ። ውሃውን ተመልከቱ፣ ውሃውን ቅዳ አሉት ደቀ መዝሙራቸው። ውሃውን ቀዳ፣ አማተቡበት፣ ጠላ ሆነ። ጠጣ አሉት። አይ መድኃኒት ብትሰጡኝስ መጀመሪያ ተማሪዎት ይቅመስልኝ አላቸው። ዓርብ ጠዋት ነው ቅመስለታል። አይ በዓርቡ አባቴ አላቸው፣ ልጄ ከጾምማ ፍቅር አይበልጥም ቅመስለታል። ያ እኮ ያላመነው ሰውዬ እንዲመለስ ብለው ነው እንዲጠጣ ብለው ደግሞ በጾሙ ፍቅር ይበልጣል እያላችሁ ብሎ አሏችሁ። ደግሞ ከዚያ ተመልከቱ ምን አደረጉ? ከዚያ ቀመሰ፣ ጠጣ። ና ከመዝግ የሰበው በቃ ነገም ናጥ እንደ እያረኩ አጠጣለሁ አሉ። ስለዚህ ተመልከቱ ዛሬ ሊቃውንቱ የዘመሩት በተክለ ሃይማኖት ልደት ባሕርም ወተት ሆነች፣ ባሕርም ማር ሆነች ተብሎ ተነግሯል። እውነትም ይሆናል። በምስጢሩ ሲተረጎም ሌላ ይሆናል። ያንን ለሌላ ጊዜ እናደርገዋለን። በቁሙ ግን በተክለ ሃይማኖት ስም ውሃውም ወተት ይሆናል፣ ማር ይሆናል። ተክለ ሃይማኖት ያያችሁትን፣ የሰማችሁትን፣ የደሳሳችሁትን፣ ያሰባችሁትን፣ የረገጣችሁትን ሁሉ ማርና ወተት ያደርጉላችሁ። አቡነ ተክለ ሃይማኖት የበረከት አባታችን ናቸው። ከዚያ ተመልከቱ፣ አላችሁ የላችሁ? እንዲህ ያለ ልጅ ይወለዳል። ተክለ ሃይማኖት በባሕር፣ ተክለ ሃይማኖት በየብስ፣ ከባሕር ቢጠሩት የሚጠግን፣ ከየብስ ቢጠሯቸው የሚጠግኑ፣ ሽፍታ ቢመጣ የሚሰውር። አንዲት የተክለ ሃይማኖት ዝክር የምትዘክር ሰው ነበረችና ሽፍቶች መጥተው አንጭ ጠላውን አሉ። ተው የተክለ ሃይማኖት ዝክር ነው አምጪ። አይ አባት የተክለ ሃይማኖት እንግዲያስ እኔንም ዝክሩንም ይሰውሩ አለች። አረ ስትጸልይ ዝክሩም እሷም ተሰወሩ። ሰዎቹ እየተደናበሩ በዚህ እየገፏት አያዋትም በእውነቱ ማለት ነው። ስለዚህ ተክለ ሃይማኖት ሲፈልጉ ይሰውራሉ፣ ሲፈልጉ ባሕር ያሻግራሉ።
ሲፈልጉ ስንቅ ያቀብላሉ፣ ከጭንቅ ያወጣሉ። ሁላችሁንም ከዓይነ ሞት ይሰውሯችሁ። እንዲህ ብለው ሲኖሩ ታኅሳስ 29 ቀን በጽንስ ይሄ የተተረጎመላቸው ፀሐይ ዓለም ብርሃን ዓለም ሐዲስ ሐዋርያ አባታችን ብሩህ ተክለ ሃይማኖት ዛሬ ታኅሳስ 24 ቀን ለኢትዮጵያ ብርሃን ተወለዱላት። እንኳን ደስ ያላችሁ።